የሀገሬ ልጆች፣ እጅግ አሳሳቢ የሆነውን የትራፊክ አደጋ ተሳስበን፣ ተመካክረን፣ ተረዳድተን ከመቀነስ ይልቅ በየጊዜው የምንሰማው መባባሱንና ስር እየሰደደ መሆኑን ብቻ ነው። ለምን? አሽከርካሪዎች ሕግና ደንብ የማክበር ኃላፊነት እንዳለባቸው ሁሉ እግረኞችም የሚከተሉትን ነገሮች ማለትም መንገድን በአግባቡ ከመጠቀም አንጻር በእግረኛ ማቋረጫ ማቋረጥ፣ ስልክ እያነጋገሩ ወደ መንገድ አለመግባት፣ በሐሳብ ውስጥ ሆኖ መንገድ አለማቋረጥ፣ የመንገድን ግራ ይዞ አለመጓዝ፣ በመንገድ ጠርዝ ላይ ከሚደረጉ መገበያየትና ጨዋታዎች መቆጠብ እንዲሁም መሰል ድርጊቶችን ባለማድረግ በትኩረትና በጥንቃቄ ራሳቸውን መጠበቅ ይኖርባቸዋል። አብዛኛውን የትራፊክ አደጋ አንድ ለእናቱ ሆኖ ይህን ሁሉ ዜጋ የሚያስተናግደው በቅዱስ ጳውሎስ ሆስፒታል ስር የሚገኘው አቤት ሆስፒታል በውስጡ የያዘውን ጉድ ለተመልካች በጥቂቱ ስናስቃኝ ሐዘናችን ወደር እያጣ ሲሆን፣ የጤና ባለሙያዎቻችንም እንቅልፍ አጥተው ልጓም ያልተበጀለትን ይህን አደጋ እየተጋፈጡ ይገኛሉ። አውራ ጎዳናዎቻችን የሞት አደጋ የሚያንዣብብባቸውና መንገዶቻችን የዜጎች ደም የሚፈስባቸው፣ ንብረት የሚወድምባቸው ሲሆን እያየን ዝምታችን ስለምን ሆነ?
አደጋው የደረሰው ከዚህ ከአዲስ አበባ ወደ ወልቂጤ እየሄደ እያለ በወሊሶና በወልቂጤ መካከል ባለች ጎሮ የምትባል ከተማ ላይ ነው። የአደጋው አደራረስ ሁኔታ መጀመሪያ ማለት እኔ አልነበርኩም በወቅቱ፣ ብቻውን ነው ሲሄድ የነበረው እና እዛ በነገሩኝ መሰረት ግን የሆነ ከፊቱ የቆመ high roof ነበረ። ያን high roof ፍጥነት ነበረው ነው ያሉ፣ አላቅም። High roof ኡን ጫፉን ነካውና በደንብ እንዳይገጭ ከሱ ለማምለጥ ሲሸሽ ከፊቱ ሌላ ሲኖትራክ በዛኛው side ይመጣ የነበረው ነው የተቀበለው እና ብለው በጣም ነው አደጋው የደረሰው። ከባድ ነው የአደጋው ሁኔታ። እዛ ውስጥ ሰው ይወጣል ተብሎ በፍጹም የማይታሰብ ሁኔታ ነው። ትናንት ላስነሳው ሄጄ ነበርና እውነት በጣም ነው የተገረምኩት። እንዴት ሰው እዛ ውስጥ ይድናል ብሎ ማንም አያስብም። የአደጋው ሁኔታ በጣም ከፍተኛ ነበረ። ጠዋት 2 ሰዓት ነበር አደጋው የደረሰው እና ህዝቡ እንዳለ ወጥቶ ምናምን ሲያዩት በህይወት ያለ አልመሰላቸውም። በጣም መድማትም ስለነበረው እጁ ላይ ከባድ የመድማት እንትን ነበረውና እኔ በአጋጣሚ ባለሙያ ነኝ። እንትን ነበረው arterial major artery bleeding ነበረው፣ በጣም bleeding ነበረውና ፊቱ ሁሉ እንዳለ ደም ሸፍኖት ነበረ። ከዛ ሲያዩት ዘልቀው ያለ አልመሰላቸውም በህይወት የመኪናው ሁኔታ አይተው። ከዛ ለማውጣት በጣም ሲከብዳቸው ሲቸገሩ መኪናውን ጎትተው ለማውጣት ዝም ብለው እንዳለ ጎትተው ሊያወጡት ምናምን ብለው በቃ በህይወት የለም ሞቷል ብለው ጎትተው ሊያወጡት ሲሉ እሱ እጁን አንስቶ ምልክት አሳያቸው እንዳለና ከዛ በፌሮ በምናምን ህዝቡ ተሰብስቦ ምናምን ሰብሮ በመከራ ነው ያወጡትን። መኪናው ተቆራርጦ አውጥተው ወሊሶ ሉቃስ ሆስፒታል ወሰዱትና እኔ አጋጣሚ ወልቂጤ ዩኒቨርሲቲ ነበረ የምሰራው። ተደወለልኝ። ከዛ መጥቼ ይዤው መጣው።
በወቅቱ አርብ ቀን ነበረ። አርብ ከሰዓት አካባቢ በወቅቱ ታካሚው የመኪና አደጋ ደርሶበት ነበር የመጣው እና በወቅቱ ራሱን አያውቅም ነበረ። እንግዲህ አደጋ ከደረሰበት ቦታ ፖሊሶችና ቤተሰብ ነበር ይዘውት የመጡት እና እዚህ አቤት ሆስፒታል እንደደረሰ አስፈላጊውን እርዳታ አድርገንለታል። ያው መጀመሪያ እርዳታ ያው ህይወቱን ራሱንም ስለማያውቅ ህይወቱን ለማቆየት አስፈላጊውን ርብርብ አድርገንለታል።
እጁ ላይ ያለ እዚህ እጁ በጣም በከፍተኛ ሁኔታ ነው። ይሄ እንዳለ እዚህ almost ከኋላ ቆዳው ብቻ ነው የቀረው እንጂ እዚህ ያሉት በሙሉ አጥንቶቹም፣ artery ዎቹም፣ ደምስሩም ማን ነው ነርቡ ምናምን ሁሉ በጣም ተጎድቷል እና እሱም እኔ እንጃ ወደፊት ምን እንደሚሆን ባላቅም በጣም ከባድ ነው እዚህ ያለው አደጋ። ሌላው ደግሞ ሁለቱም እግሩ እዚህ የጭኑ አጥንት ላይ ስብራት አለው። ከፍተኛ ከፍተኛ የሆነ ስብራት አለው። የቀኙ ታች ቅርጭምጭሚቱም ስብራት አለው። ጭንቅላቱ ላይም የተወሰነ ጉዳት ነበረው። አያውቅም ነበር ራሱን፣ የሚያወራቸው ነገሮችም confused ነበር። አሁን እየተሻሻለ ነውና አሁን እየተሻሻለ ነው አሁን ያለው ሁኔታ።
በእኛ በሕክምና polytrauma የምንለው ወይንም ብዙ አካባቢ ሰውነት አካባቢ የተለያዩ የሰውነት አካላታችን በአንድ ላይ አደጋ ሲደርስበት ተክሉ ላይ የደረሰበት አደጋ ጭንቅላት አደጋ ደርሶበታል። የአንጎል ውስጥ ደም መፍሰስ አደጋ ደርሶበታል። እንዲሁም አንገቱ አካባቢ መጠነኛ ጉዳት ደርሶበታል። ደረቱም ላይ እንዲሁም ሁለቱም የሁለት እግሮቹ የታፋ አጥንቶቹ ስብራት ገጥሞታል። ለዚህ ነው እንግዲህ ኦፕሬሽኑ በጣም አስፈላጊ ነበር። ብዙ ደም ፈሶት ነው የመጣው እና ያው አስፈላጊው ድንገተኛ እርዳታ አድርገንለት አሁን ህይወቱን ለማቆየት ባደረግነው ጥረት ተሳክቶልናል። አሁን ከዚህ በኋላ ደግሞ ወደ ዋናው surgery ደግሞ እንሄዳለን ማለት ነው፣ ሁኔታውን እየተከታተልን።
እግዚአብሔር ይመስገን አሁን በጣም ደህና ነው። በወቅቱ እንደዚህ አይነት ሁኔታ ላይ ይደርሳል ብዬ መገመት በጣም ከባድ ነበረ። እዚህ ያለው አገልግሎትም በጣም ደስ በሚል ሁኔታ እውነት በጣም surprise ሆኛለሁ። በጣም ደስ ብሎኛል። ያደረጉልኝ አቀባበል፣ የሕክምናው ሁኔታ እንደዚህ የመንግስት ቤት ይሄን ያህል ተለውጧል ብዬ አላሰብኩም ነበርና በጣም ደስ ብሎኛል። በቃ ይሄ ነው ያለው። አሁን በጣም ለውጥ አለው፣ ደህና ነው፣ እግዚአብሔር ይመስገን።
ውድ ተመልካቾቻችን፣ የትራፊክ አደጋው በእያንዳንዱ የቤተሰብ አካል ላይ ተጽዕኖ ከማሳደሩም በላይ ቤተሰብ እስከ መፍረስ የደረሰ ሲሆን ብዙዎች በአደጋው መጎዳታቸው ሳያንስ በመንፈስም ሆነ በኢኮኖሚ የሚደግፋቸው እያጡ ስሜታቸው የተጎዱ ወገኖች ቤት ይቁጠራቸው። የኑሮ ውጣ ውረድ ያደከማቸው አዛውንቶች በመጦሪያ ዕድሜያቸው የሞት ጽዋ ከመጎንጨታቸው ባሻገር አካላቸው ጎሎ የክፉ ዕጣቸው ተራኪ ሆነዋል።
ግንቦት 4 ነው የተገጨችው። አሽከርካሪው ገጭቷት ሄደ።
አጅብ ነው። ወደ ጠበል ሲሄድ አላይ አቋርጣለሁ ስል ጠልፎኝ ጎማ ውስጥ ጣለኝ። ከዛ እኔ አላቅም፣ ሰዎች ተሰብስበው አነሱኝ።
ገጭቷት መኪናውን አቁሞ በሚሄድበት አካባቢ ላይ እዛ አካባቢ ህዝቡ አቁም ሲለው መኪናውን አቁሞ ሹፌሩ ይጠፋል። ሹፌሩ በሚጠፋ አካባቢ ላይ በእሷ ስልክ እንደ ድንገት ወደ ጸበል እየሄደች ነበር። ተደወለልኝ።
እኔ ወድቄያለሁ አላቅም። ወደቀው ስወድቅበት ጥሎ ጠፋሉ መኪናውን ጥሎ። ይሄን ምጣድ ጀርባዬን ተሰፍቶ ነው አሁን ያለው። ይሄው እግሬ እየታየ ነው። እግሬ ደቋል። ይሄ
እስካሁን ድረስ ይኸው ከግንቦት 4 ጀምሮ እስከ አሁን ድረስ በሕክምና ላይ ነው ያለችው።
አሽከርካሪውም ትዕግስት ኑሮት ቢኖር የእግረኛውም አይቶ ቢሄድ ጥሩ ነው እላለሁ።
ሰው ሊያደርስ አይወጣም፣ ግን ካደረሰም ጥሶ ከመሄድ አሳክሞ ወደ ሕግ አግባቡ ቢሄድ ነው የሚሻለው። እግረኛም ችኩልነት አለ። መኪና ሩቅ ነው ብሎ ስለሚገቡ የሚደርስባቸው አይመስልም። ያም ግራ ቀኙን አይቶ አለመሻገር፣ ግራ ቀኙን አይቶን ቢሻገር አሁን የኔ እናት ተሻግራ አልፋለች። ግራ እግሯ ነው የቀረው። ይሄ እግሯ ኮብልስቶን ውስጥ ገብቷል። እሱ ከዛ መጥቶ ይሄን እግሯን በምታነሳበት አጋጣሚ አይነካትም ነበር። ይሄን እግሯን እስክታነሳ ድረስ እንኳን አልጠበቃትም። መጥቶ በላዩ ላይ ነው የሄደው፣ ግራ እግሯን የተጎዳ። እንደዚህ አይነትም ችኩልነት አለ እና ረጋ ብለን ትዕግስት ሰጥቶን ማሽከርከር ይቻላል ለማለት ፈልጌ ነው። አመሰግናለሁ።
በዓለማችን በገዳይነቱ ግንባር ቀደም የሆነው ይህ አደጋ ቁጥጥርና ክትትል ከተደረገበት ሊቀንስ እንደሚችል የታመነ ሲሆን ሁሉም ዜጋ በጠንካራ ተሳትፎ ካልተጋፈጠው የሁላችንንም በር ማንኳኳቱ የማይቀር ነው። የዓለም ጤና ድርጅት WHO በ2015 ባወጣው መረጃ ዕድሜያቸው ከ15 እስከ 29 በሆኑ ወጣቶች ላይ አደጋው በአንደኝነት ይከሰታል። ይህ ማለት በሀገራችንም አምራችና የለውጥ ኃይል የሆነው ወጣቱ የዚህ ሰለባ መሆኑ እንደ ሀገር ያለው ጉዳት ግልጽ ነው።
ባጃጅ ስራ ላይ ነበርኩኝ። ምሽት አካባቢ ቆም ያለውን ሁኔታ ብዙም አላስታውሰውም እና መቶ መንገድ ስቶ ሌላ ሰው መጀመሪያ ሌላ ሰው ገጭቷል። እሱን አምልጦ ሲመጣ መንገድ ስቶ እኔ ላይ ወጣ። እኔ ያው ባጃጅ ውስጥ ነበርኩኝ። ያ ነው የተፈጠረው።
በቦታው ላይ እንደነበረ ሰው መናገር አልችልም። በእርግጥ ግን ከሰማሁት ነገር አይሱዙን ከፍቶ ቆሞ አንድ ሌላ ልጅ ነው ገብቶ ቁልፉን አስነስቶ የነዳው የተባለው ማለት ነው። እና ሰክሮ ነበር ልጁ።
እግረኛ መንገድ ላይ ወጥቶ እግረኛ ገጭቶ ከላይ የመጣው፣ ከዛ እሱ ደግሞ ዳር ላይ ቆሞ ባለበት እሱን መጥቶ ሌላ የቆመ የሳሊኒ መኪና ላይ ነው ሄዶ የተጋጨው ማለት ነው። እንደዛ ነው አደጋው።
ግራ እግሬ ከጉልበቴ በላይ ያለው ታፋዬ ላይ ስብራት አለው፣ ተሰብሯል እና ትከሻዬ ደረቴ ማለት ነው ሁለት አጥንቶች ተሰብረዋል። ያው እነሱ ነው እንትን ያለ። በወቅቱ ያለውን ሁኔታ ግን አላስታውስም።
ሰው ልጅ ሕይወት እንደ ቀላል የሚታይ ነገር አይደለም። ንብረት ሊጠፋ ይችላል። ብዙ ነገሮች ሊወድሙ ይችላሉ በአደጋ ጊዜ ማለት ነው። ግን የአንድን ሰው ሕይወት በምን እንተካዋለን? በምን እንመልሰዋለን? በምንም ማለት ነው። በምንም አይመለስም።
እንደዚህ አይነት ነገር እንኳን የሚያጋጥመው እንዝላልነት ነው ብዬ ነው የማስበው እንጂ ወይ ተጠንቅቆ ቢሆን። በእርግጥ ሰክሯል ሰውየው፣ ሰክሮ ነው መኪና የቆመ መኪና አንቀሳቅሶ ነው እኔ ላይ የወጣው።
እያንዳንዱ አሽከርካሪ መጀመሪያ ከሁላችንም ኃላፊነት ከሁሉም ነው የሚጀምረው። መንገድ ላይ ማን ማን አለ ሲባል እግረኛ አለ፣ መንገድ ተጠቃሚ ማለት ነው፣ አሽከርካሪዎች አሉ፣ ሁሉም ነገር እና የሁሉም አስተዋጽኦ ነው አደጋን መቀነስ የሚችለው። ከምንም በላይ ደግሞ አሽከርካሪዎች መንጃ ፈቃድ የሚሰጥበት የአሰጣጥ ሁኔታ፣ እነዚህ ሁሉ ነገሮች አደጋን መቀነስ ይችላል።
የሰከንድ ስህተት ናት የሁሉ ነገር የምታመጣው። አብዛኛውን ጊዜ ስልክ እየተጠቀሙ የሚያሽከረክሩ ሰዎች አሉ። በተለይ ወልቂጤ ላይ ደግሞ ባጃጆች ጎን ለጎን ሆነው እያወሩ ከፊት ለፊት ያለውን ሁኔታ ማያዩበት በጣም ብዙ እንትን አለ። እሱ ነገሮችን ቢያስተካክሉ ጥሩ እንትን ይሆናሉ ብዬ አስባለሁኝ።